አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የያሆፕ ቤተሰቦች፣ የአብዲ ቱብ ቤተሰቦች ማለት ነው። ይሄ የኔ ዩቱብ ነው። ብዙ ሰዎች አብዲ ዩቱብ አለ ምናምን ይላሉ። ያ ያሆፕ ማለት የአብዲ ዩቱብ ነው ማለት ነው። ዛሬ ለምንድን ነው መጣው? የሆነ ኃይለኛ prank ለማስራት ነው መጣው ማለት ነው። እሱ ምንድነው prank ኡ? እዚህ ቤት ውስጥ፣ እኔ ያለው ቤት ውስጥ ማለት ነው፣ አንድ ሴት የሚባል ነገር የለም። እኔና እጅ ጎረቤት ነው። እሱም ቤት እየተኛ ነው እዛ ማለት ነው። የእሱ ሚስትም ስራ ነው አለች። እሱ ብቻ ነው ቤት አለ ማለት ነው። እኔ የእውነት ማለት ነው ይኸውልህ አሳያቻለሁ። እዚህ መሬት ተኝቼ ነበረ። መኝታ ክፍልም አለ እዛ አልተኛም። እዚህ ድዋን ተኝቼ ነበረ ማለት ነው። እዚህ ጋር እዚህ ማለት ነው። በቃ እዚህ ጋር መሬት ዝም ብዬ ተኝቼ ነበረ። በጣም ርቦኛል። ሰዓቱ ደግሞ የሚሳ ሰዓት ነው። በጣም ቁርስም አልበላ፣ አጂ በላ አላውቅም፣ በላ አልበላም አላውቅም። እኔ በጣም በጣም ውስጤ እያቃጠለኝ ነው ማለት ነው። እኔ ምን ይላለው አሁን ኩሽና ሲገባ ምንም ነገር የለም። አጂም እንቅልፍ እየተኛ ነው። አሁን ካሜራዬን ደብቄ ማለት ነው። አጂን ቀስቅዤ ተነስ ምሳ ትበላለህ ምናምን ብዬ እጁን አሳጥቤ የእሱም ሁሉም እቃ ምናምን እንትን ብዬ ማለት ነው። ሀጂ ደስ ካለ በኋላ ማለት ነው የሆነ ትንሽዬ ዳቦ አለች ማለት ነው። ዳቦ ዲፎ ማለት ነው። እሱን አቀርባለሁ። ሀጂ ምን እንደሚል እና ምን እንደሚሆን አብሮ እናያለን ማለት ነው። በጣም ኃይለኛ prank ነው ይላለሁ። ሀጂን አሁን ካሜራዬ ምናምን ደብቄ በቃ ሀጂ ተነስና ምሳ ብላ ምናምን ይላለሁ ማለት ነው። ለምንድን ነው እንደዛ ያሰብኩት? እሱም ልክ እንደ እኔ በጣም ያራበ ይመስለኛል ማለት ነው። እኔ በጣም ራበኝ ይላለሁ። እስከ መጨረሻ ተከታተሉኝ ማለት ጋብዛለሁ። ተመልካቾቻችን አሁን አነሳለሁ። እስከ መጨረሻ ተከታተሉኝ። ምን እንደሚሆን እናያለን። ሀጂ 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 ተነስ ምሳ ብላ። ሀጂ ተነስ ምሳ እንበላለን ብሎ አድርጎኛል። ሀጂ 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 ተነስ ምሳ ብሎ።
ምሳ የት አለ?
አለ ቶሎ።
ማነው የሰራው?
እኔ። አንተ ትተኛለህ አይደል እንዴ? ቶሎ በል ና ቁጭ።
ምነው ዛሬ እንክብካቤ አበዛ?
እንዴ ታዲያ አንዳንዴ የሆነ ነገር ማስራት ግዴታ ነው። ደሩሪ ሁሌ ሴቶች ማጠበቅ አያስፈልግም።
መቼ ነው የሰራው? ምንድን ነው የሰራው?
ምን አገባህ? ቁጭ በል። ወንድ እየሰራው ማለት ብቻ ማብላት ነው። ይኸውልህ ወንድ ከራበ በኋላ የደረሰ ወንድ ነው ወንድ የሚባለው።
ባዶ ሳሎን ነው።
ቆይ እዚህ ላይ ብዙ እንደ አረቦች ናቸው። ምን አገባህ አንተ? እንደ አረቦች ብዙ ምግብ ነው።
አልበላም። መቼ አንተ በላህ?
ምን አልበላም እንዴ?
ይቅርታ ረስቼ ነው። የቅድም ውሃ ጥሩ አይደለም። በሳምንት አለበት። የቅድም ውሃ ጥሩ አይደለም።
ፊዚክስ። ፊዚክስ።
ምንድን ሻይ ላይ ሻይ አለ?
አዎ ሻይ ብዙ ወላ ትንሽ ይላል።
መካከለኛ አድርግ። እንዳታበዛም እንዳትቀንስ።
ቆይ ይሄ ስኳር ጥሩ አይደለም። ይሄ ንጹህ አይደለም።
ምን አይነት ምግብ ነው?
ሁሌ ሴቶች ምናምን ማጠበቅ ጥሩ አይደለም። ክብሪት የት ነው አለ?
ምን አውቃለሁ?
እ?
እኔ እንጃ። በምንድን ነው የሰራው? ቅድም
ፊዚክስ።
ቆይ አንተ ይቅርታ። ብላ።
ምግቡ
ይሄ ዳቦ አንዱ የኔ አንዱ ለአንተ።
ለዳቦ ብለህ ነው ከእንቅልፍ አስነስተኝ እንደዚህ እጄን አስሬ የምታሳስበው?
ምን ችግር አለ? ዳቦ ያ እጁን ሳይታጠብ ሰው ነው።
ፊዚክስ።
ብላ። ብላ።
ፊዚክስ።
እና ምንድን ነው የበላው? Okay ዳቦ አመጣ። እነዚህ ሳህኖች ለምንድን ነው ያመጣው?
ደስ እንደሚል ደስ እንደሚል አይተህ ያኔ በደስታ በቃ ምግብ ከቀረበ ሰው በሽታ ራሱ ይቀርባል። አሁን ለምሳሌ ምግብ ውስጥ የሚሰራ ሰዎች በሽታ ራሱ እንትን ይላል። አንተ ብዙ ሳህን ስለ አየሁ ማለት ነው ልጠግብ ትችላለህ ብለህ ነው። ለአንተ ከይን አስቤ ነው። አየህ ብላ።
በእናትህ ትቀልዳለህ እንዴ? እኔ ርቦኝ አንድ ሰዓት ሙሉ እዚህ ቁጭ ብዬ ገና ዳቦ አምጥተህ ብላ ትላለህ እንዴ?
ብላ።
ኧረ ምን አይነት ሰው ነው? በእናትህ ኧረ ብላ በቃ እኔ አልፈልግም።
ብላ ብላ።
አልፈልግም ብላ شكرا።
ብላ ብላ።
ለዚህ ብለህ ነው ከእንቅልፍ እንትን ያስነሳኝ?
ሰው ስተኛ ችግር የለም። ብላ።
ኧረ አልፈልግም እኔ።
ብላ።
እባክህ ዝም በል። እንደዚህ እንደዚህ አይነት አልፈልግም።
አሁን እገዛለሁ።
እንዴት ነው ደሳለ ሀጂ?
እኛ አሁን ለምሳሌ ቁርስ አልበላንም። ተመልካቾቻችን
እዚህ ቁጭ በል ቁጭ በል ቁጭ በል ቁጭ ብለህ እንኖራለን። እሺ።
እናንተም እያያችሁ ነው። ይህንና እሱ ጠዋትም ቁርስ አልበላንም። እሱ ደግሞ አሁን ምሳ ሰርቻለሁ ብሎ ተነስቶ ከእንቅልፍ አስነስቶ ሁለቴ በሳሙና እጄን ታጥቤ ሲጠብቅ ሲጠብቅ ሳህኖቹ እንደሚታዩት እዚህ ሙሉ ነው የሚታያቸው ማለት ነው። ስለዚህ እኔ ሁለቴ በሳሙና እጄን ታጥቤ ሲጠብቆ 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 እሱ ያመጣው ሁለት እንትን ዳቦ ደረቅ ምንም ማብያ የሌለበት ማለት ነው። እሱ አምጥቶ ብላ አላለኝም እና በጣም ተናደድኩኝና አሁን ገባሁ። Prank ነው ማድረግ አልችልም።
አሁን በውጭ እንበላለን በእኔ ሂሳብ ማለት ነው። መጀመሪያ የእውነት ምን ይመስላል?
ምግቡ አላምንም እኔ። ምግቡ ወጥተን እየበላን የሚታይ ከሆነ ችግር የለውም እታረቃለሁ። ግን ምግቡ የማይታይ ከሆነ እኔ አልታረቅም። በእናንተ ፊት ለፊት።
እንዴት ይታያል? ምግብ ቤት ቪዲዮ ይቀረጻል አይቀረጻል?
ይቀረጻል እንጂ አሁን እንደዛ ብለኸኛል። ወጥተን ስንበላ መታየት አለበት።
يلا ልበስና ነይ።
የግድ።
يلا ልበስ።
አዎ።
በጣም ቆይ መጀመሪያ ምን መሰለህ?
እንደዛ ካልሆነ እኔ አልታረቅም።
የእውነት እስቲ
እኔ የእውነት ምን መሰለኝ፣ እውነትን ነው የምልህ። በቃ ቆንጆ ነገር ሰርተህ የጠራኝ መስሎኝ በቃ በጣም ደስ ብሎኝ ነበር እና በቃ አንተ እንደዚህ ስትለኝ በጣም ተናደድኩት።
እንዴት ሰራ? በጣም ርብሃል ወላ እንዴት ነው? በጣም ርበው ነበረ።
አዎ በጣም በጣም ነው የራበኝ።
ይህንን ይመስላል ማለት ነው የዛሬ prank ኣችን ማለት ነው። በጣም ኃይለኛ prank ነው። እኔም ልክ እንደሱ ነው። እኔ ወደ በጣም ስለተቃጠለኝ በጣም ወላሂ በጣም ስለራበኝ ማለት ነው። እሱም እንደኔ ይሆናል ምናምን ብዬ ነው እሱን ለማናደድ ነው ይሄን አሰብኩት ማለት ነው። አሁን ወጥተን በውጭ እንበላለን። አያን ይሄ ነው ማለት ነው የዛሬ prank ኣችን። ለእጅ የተዘጋጀ ዳቦ ማለት ነው። ይሄን ለሱ ይሄንን አዘጋጅቼ ለኔ ሳኑ እሱ ደስ እንደሚል ነው ማለት ነው። ሁለታችን ከእንቅልፍ ነው ተነሳው ይላሉ። አሁን በውጭ እንበላለን። ይሄንን ይመስላል። ይሄንን ቪዲዮ ከወደዳችሁ like አርጉ ይላሉ።
Like እንዳታረጉ፣ ምክንያቱም እኔ በጣም ስለተናደድኩት። ውጭ ሄደን ከበላን like አድርጉለት፣ ካልበላን ደግሞ አይሆንም። አበላን።
ውድና የተከበራችሁ የያያ ሆፕ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ እንላለን። ቅድም ሀጂ ላይ prank መስራቱ ይታወቃል ማለት ነው። የሚግቡ ማለት ነው። እጅውን ምናምን አሳጥቤ ከዛም በኋላ ምግብ የለም ማለት ነው። ዳቦ ድፎ ብቻ መሆኑን ነው ማለት ነው። አሁን ከውጭ ምሳ እንበላለን ብለን የወጣን ነበረን፣ ግን አቅጣጫችን ቀየረ ማለት ነው። ወዴት እየሄድን ነው? ወደ ሰኢድ ቤት ማለት ነው። ሰኢድ የለም፣ እንጀራ ምናምን ለማግዛት ወደ ውጭ ወጥተዋል ማለት ነው። ለሱመያ ደውዬ ሲጠይቅ ማለት ነው። ለምንድን ነው ሀጂ ላይ የሰራው prank ሰኢድ ላይም አልሰራም? ሱመያ ጋር ተስማምቼ ማለት ነው። ለምን አልሰራ የሚል ሀሳብ መጣ። ለሱመያ ሲደውል ሰኢድ እንደሌለ እንጀራ ለማግዛት እንደወጣው ነው ለእኔ የነገረች ሱመያ ማለት ነው። በቃ እንደዛ እንደዛ ምናምን ብዬ ስነግር በቃ ችግር የለም ምናምን ምናምን እሷ ሳይመጣ ቶሎ እና ስላለች አሁን መኪናችን አንስቴ ማለት ነው። አሁን ቶሎ ወደ ሰኢድ ቤት እየሄድን ነው። ሰኢድ ቤት እንሄዳለን ከሱመያ ጋር ማለት ነው። ተስማምተን ኃይለኛ prank፣ ይሄን በጣም ደስ የሚል prank ነው መሰለኝ።
ኢንሻአላህ ደስ የሚል ይሆናል። ግን ጥሩ አይደለም እንደዚህ አይነት prank ሰው ሪቦት እንደዚህ ማድረግ በጣም ያስጠላል። እውነት።
አይዋ ሀጂ ላይ ነው።
በጣም ተናድጄ ነበር።
አንዳንድ ልጆች ከዚህ በፊት እኔ የሆነ prank ሰርቼ ነበረ። በአንድ መልኩ ወደ ሶስት አራት prank ሰርቼ ነበረ ማለት ነው። ሰራው እንዴት አንድ prank ሁለት ሰው ላይ ሶስት ሰው ላይ እንዴት ተሰራው? ያ ሰውየው ቪዲዮ ሲያይ አይታወቅም ምናምን ብሎ ነበር። እንደዛ ይሸወዳል ሰው ማለት ነው።
አዎ እንደዛ ይሸወዳል። ይሄ prank ኡ ደግሞ አንድ ቀን ውስጥ ሶስት ወይም አራት prank
አራት ማስራት ትችላለህ። ያ ቪዲዮ ሳትለቅ በፊት ማለት ነው። አሁን ለምሳሌ ራሚስ ጀላል ታውቃላችሁ፣ የአረብ ሰውየው ማለት ነው። አንድ prank ነው 30 ቀን ሙሉ ማለት ነው። ረመዳን ውስጥ 30 ቀን አንድ prank ነው ለቀቀ። ዛሬ አንድ prank አንድ አይነት
30 ቀን 30 prank ይለቃል። 30 እንትን ይለቃል።
Prank ኡ ለየት ያለ ሳይሆን ሰው ነው ለየት ይላል እንጂ አንድ ሀሳብ ማለት ነው። እኔም አሁን ዛሬ ነው ሀጂ ላይ የሰራው። መጀመሪያ ግን የሚለቀው የሀጂ ያንተ ቪዲዮ ነው መጀመሪያ ይለቃለው ማለት ነው። ከዛ የሰኢድ ይቀጥላል።
እንደ ድንገት መሩ ምናምን ላይ መሩ ቤትም አሁን ካልደረስኩ ወደ ማታ ምናምን ሄጄ ይሄንን prank ራሱ ማስራት እንትን እላለሁ ማለት ነው። ከቻልኩት ወደ ሶስት ሰው ጋር ማስራት ይቻላል ማለት ነው። አንድ ቪዲዮ ሳትለቅ እንደውም አብሮን የሰራው ለምሳሌ ሀጂ ለሌላ ሰው ካልነገረ፣ እኔ ካልነገርኩ፣ ሰኢድ፣ ሱመያ ምናምን እነሱ ካልነገሩ ሌሎቹ አይሰሙም ማለት ነው። ቪዲዮ ከተለቀቁ ብቻ ነው የሚያዩ ማለት ነው። እኔ ሁሉም ጋር ሰርቼ ካለቀ በኋላ edit አድርጌ ቪዲዮ ለቅ ይችላሉ ማለት ነው። ዛሬ ሀጂ ላይ የሰራው prank ሰኢድ ላይ ለማስራት እየሄደን ነው። ሀጂ ላይ የሰራው ቀን እና ሰኢድ ላይ የሚሰራው ቀኑ አንድ ቀን እኮ ነው፣ አንድ ቀን ነው ይላሉ። እስከ መጨረሻ ተከታተሉኝ ማለት እወዳለሁ።